ሰላም እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በሚያሳዝን ሁኔታ ነው የመጣሁት። የምር በጣም ነው የምናስጠላ እኛ ኢትዮጵያ። እናንተ ቆይ ጤናማ ናችሁ ወይ? ያማችኋል ወይ? አሁን አንድ ሰው አሳፍናችሁ፣ አሁን ሀይሜ ምን አድርጋ ነው ሀይሜን ለማሳፈን ብር እያዋጣችሁ ያላችሁት? ጉድ ጉድ ጉድ! ወይኔ በጣም ነው ያፈርኩት። የምሬን ነው ምለው። ምን ሆናችሁ ነው እናንተ? በሰላም ነው? ምን አይነት ባለጌ ናችሁ ግን? እነዚህ እንደዚህ የምታደርጉ ልጆች እነማን ማን እንደሆናችሁ እያንዳንዳችሁ እንግዲህ ቲክቶክ ላይ ተበትናችኋል ማለት ነው። ሚስጥራችሁ ተዘርግፏል ማለት ነው። ወይኔ በጣም ነው የምታስጠሉት ማለት ነው። ብር አዋጡ፣ ሀይሚን እናሳፍናት። ወይኔ ለካሜራማን ይሄን አክል ይሄን ይሄን እያንዳንዱ ዝርዝራችሁ ቲክቶክ ላይ ተበትኗል። ከቲክቶክ ደግሞ ይኸው እንዳለ አምጥተው ዘርግፈው ሰርተውበታል ቪዲዮ ማለት ነው። የምር በጣም ነው የምታስጠሉት። በጣም ቆሻሾች ናችሁ። ይሄ ሁሉ በቅናት የተነሳ በአብርሽና በሩታ የተነሳ ሀይሚን እናሳፍናት ብላችሁ አንድ ላይ ይህን አክል ሴራ ታሴራላችሁ። ልቦና ይስጣችሁ ፈጣሪ። በጣም የምታስጠሉ ባለጌና ቆሻሻዎች ናችሁ። የምሬ ነው ምለው፣ ምድረ ምቀኛ ማለት ነው። በጣም ነው የምታሳዝኑ። ፈጣሪ ልቦና ይስጣችሁ። እናንተ ሰው ለማስገደል፣ ለካሜራ መግዣ፣ ለሰው ማሳፈኛ ገንዘብ ታዋጣላችሁ። ኧረ አፈር ብሉ እናንተ ቆሻሾች። የእናትሽን እከክና የእናትሽን ቤት በሸፈንሽ መጀመሪያ ሂደሽ የእናትሽን ገበና በሸፈንሽ፣ ለእናትሽ ከኮንጎ ጫማ ባወጣሻት እዚህ ጋር ብር የምታስዋጪ ሰውን ለማሳገድ ሰው ለማስገደል ገንዘብ ከማዋጣት ወይኔ በጣም ነው የምታሳፍሩት። እውነት ይሄ አስደንጋጭ መረጃ ነው። በጣም አሳፋሪ ነው። በእነዚህ ልጆች የተነሳ ህዝብ እያለቀ ነው። እናንተ ይሄን ዝም እንዳትሉት፣ የምሬ ነው የምላችሁ። እያንዳንዳችሁ እዚህ ጋር ያቦካችሁት ይሄ ነገር ለህግ መድረስ አለበት፣ ለህግ አካል። እቺ ልጅ አንድ ነገር ከሆነች ተጠያቂ ማን ማን እንደሆኑ እኔ እዚህ ጋር ስማችሁን አልጠራም። እያንዳንዳችሁ ስማችሁ ተዘርዝሯል ማለት ነው። እያንዳንድሽ ማን ማን እንደሆንሽ ማለት ነው። በሀይሚ ጉዳይ ለማሳፈን ማን ማን ብር እያዋጣ እንደሆነ፣ ማን ማን ሴራ እያሴረ እንደሆነ እያንዳንዳችሁ ተደርሶባችኋል ማለት ነው። በጣም አሳፋሪዎች ናችሁ ከምላችሁ በላይ ከምር አፈርኩባችሁ፣ አፈርኩባችሁ። ምድረ ባለጌ፣ ምድረ ቆሻሻ፣ ምን አይነት ባለጌ ናችሁ እናንተ? ትንሽ አይሰማችሁም? ትንሽ አታፍሩም? ትንሽ አይከብዳችሁም? ሰው ለማሳፈን፣ ሰው ለማስገደል፣ ሰው ለማስያዝ ገንዘብ የምታዋጡ ልጆች፣ አንቺ ሽንት ቤት አጥብሽ እኮ ነው የምታመጪ። እናንተ የት እየሄድን ነው ግን? እናንተ እንደ ቀልድ አትዩት። የምር እስካሁን ድረስ ቀልድ ቀልድ እያልን እኛ ብዙ ነገሮችን አልፈናል ማለት ነው። ማለት በቃ እየሳቅንበትና ማን ማን እንደሆናችሁ ሁላችሁም ተደርሶባችኋል። እያንዳንዳችሁ እንግዲህ ስማችሁ እየተዘረዘረ ነው። ኬሌ ኬሌ እየተባለ አሰራጩት እየተባለ ህዝቡ እንዳለ ሰርቶበታል። ቲክቶክ ላይ ሄዳችሁ ጉዱን አዳምጡ። ወይኔ በጣም ነው የምታሳፍሩት። የምር አፈርኩባችሁ፣ አፈርኩባችሁ ማለት ነው። የመዳም ቅመሞች፣ እነዚህ ባለጌዎች፣ ሁላችንም አይደለንም፣ በአንድነት የሚያሰድቡን አሉ ቆሻሾች። ሽንት ቤት አጥበሽ ሰው ለማስገደል ገንዘብ ትልኪያለሽ፣ ካሜራ ለመግዛት ገንዘብ ትልኪያለሽ። እያንዳንድሽ ጨምላቃ ሁላ እናትሽን እስኪ ከኮንጎ ጫማ አውጫት፣ ከሳር ቤት አውጫት። እናትሽን ከምትበላው ያጣችውን ከራባ አድኛት፣ ለእናትሽ ልከሽ ይሄን እየሰራሽ እያዋጣሽ ሰው ለማስገደልና ሰውን ለማሳፈን ለተንኮል ገንዘብ ከምትልኩ ወይኔ በጣም ነው የምታስጠሉት። እግዚአብሔር ይስጥሽ። አንቺ አምጥተሽ ብትን ያደረግሽባቸው ሚስጥራቸውን ያወጣሽ ልጅ እውነት ተባረኪ፣ እንኳን አወጣሽባቸው። እንግዲህ ያለመግባባት ሲፈጠር ነው ማለት ነው። ኬሌ ኬሌ አልላችሁም፣ አንድ ላይ ነው ሴራ ሲረው ሀይሚን እናሳፍናት በሚል ማለት ነው። ይሄን ነገር ብር እየተዋጣ ያለው ማለት ነው። ለካሜራ ይሄን አክል ሺ፣ ለማሳፈኛ ይሄን አክል ሺ፣ ይሄን ይሄን እየተባለ ካሜራ ተገዝቶ ካሜራማን ተቀጥሮ ማለት ነው እሷን ለማሳፈን። በጣም አፈርኩባችሁ እናንተ አይምሮ ቢሶች ናችሁ፣ ዶማዎች ናችሁ። ከምር ይሄን የምታደርጉ ልጆች ኧረ በእናታችሁ ልቦና ይስጣችሁ። ሰው ለተንኮል ለተንኮል ሀይሚ ምን አደረገች እንዴ?
እኔ እኮ ይሄን ነገር ትላንትና ጀምሮ ህዝቡ እንዳለ ይሰራበታል። ከዛ ቲክቶክ ላይ ስገባ ቲክቶክ ላይ እንደወረደ የተለቀቀውን ያገኘሁት ማለት ነው። በጣም ነው አዳምጬ በጣም የደነገጥኩት፣ ስሜታዊ ነው የሆንኩት። የምሬን ነው ምለው። እኔ እርግጠኛ ሳልሆን የሆነ ነገር መስራት አልወድም ማለት ነው። ግን ብዙዎቹ አሰራጩት፣ በየሚዲያው አሰራጩት፣ ልጅቷን ከማጣታችን በፊት እያሉ ይበትኑታል። እንዲህ ነገር እውነት ነው እንዴ ብዬ ስገባ ብዙ ልጆች ሰርተውበታል። እና ይሄ ሁሉ ምን አስፈለገ? ሀይሚ ምን አደረገች? ይሄ ሁሉ በምንድን ነው? በሩታና በአብርሽ ቅናት ብቻና ብቻ። ተዉ ተዉ፣ የምር እንደዚህ አትሁኑ፣ አንጨካከን። በጣም ያሳፍራል። እኛ እንደዚህ አይደለም። ኢትዮጵያን ባህላችን ወጋችን ተንኮል ሳይሆን ስራ ነው፣ መተዛዘን ነው። ሲጣሉ ማስታረቅ እንጂ ማራገብ አይደለም። ልቦና ይስጣችሁ። በጣም ባለጌ ቆሻሻዎች ናችሁ እንደዚህ የምታደርጉት ሰዎች። አፈርንባችሁ። የምር እኔ አፈርኩባችሁ። እንዴ ያማችኋል። ጤነኛ ናችሁ? 2 7 ያስፈልጋችኋል እናንተ። የሰው ልጅ እንዴት ነው ለተንኮል ገንዘብ የሚያዋጣ? እንዴት ነው የተንኮል ተባባሪ የሚሆነው? ሙስሊም ከሆናችሁ በአላህ ትጠየቃላችሁ። ኦርቶዶክስ የሆናችሁም በፈጣሪ ትጠየቃላችሁ፣ በእግዚአብሔር ትጠየቃላችሁ። ይሄንን እንዳትረሱት። መስሏችሁ ለተንኮል ስራ እንደዚህ ታደርጋላችሁ። ተንኮል ስራ ተባባሪነት ትሆናላችሁ። ሀራም ነው እኮ፣ ሀራም እንደሆነ ወቁት። ሀላል ነገር አይደለም። እረ ልቦና ይስጣችሁ። ተው፣ ተመለሱ ወደ ራሳችሁ። ከምር ሁሉም የራሱን ህይወት ነው የሚኖረው። እኛ አልን እንጂ ሁሉም ተስማምተው የሩታ ቤተሰብና የአብርሽ ቤተሰብ ተስማምተው በአንድነት ይኖራሉ። ሁሉም ማለት ነው። ፍቅርም እንደዛ ስታራግቡ ስታራግቡ የነበረው ፍቅርም ይኸው ታረቀች ማለት ነው። አያችሁ፣ ሁሉ ነገር ሰላም ተፈጥሯል። እና ተዉ፣ ይሄ ሁሉ ነገር ይቅረባችሁ። በሰው ልጅ በተለይ በህይወት አሁን ሀይሚ ምን ባደረገች ነው? በምን ኃጢአቷ ነው እሷን ለማሳፈን እሷን ለማሳገት? ይሄን እንደ ቀላል ነገር አትዩት። ስታገታላችሁ፣ ትቀፈደዳላችሁ። እናንተም እያንዳንዳችሁ ካሁኑ ስማችሁ በተን ብሏል ማለት ነው። እያንዳንድሽ ሲያስጠሉ። የሰው ልጅ ለደህና ስራ እንጂ በዚህ ትገመታላችሁ። እቱ አፈርኩባችሁ። የምር ስማችሁ የተጠራ ልጆች ኬሌ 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 ያሉበት እነ ኬሌ እነ ኬሌ ናቸው። እንደዚህ ይሄን አክል ይሄን አክል ብር። እኔማ ስማችሁን አልጠራም፣ እዛው ቄስ ይጥራችሁ ስማችሁን። ኧረ በስመ አብ አፈርኩ፣ የምር አፈርኩኝ። አሁን እንዴ አላያችሁም እንዴ? ሳውዲ ላይ አግተው አፍነው እንዴት አደረጓቸው? ከዛ እነሱም ተቀፈደዱ። ኢትዮጵያም እንደዛው ትቀፈደዳላችሁ። ለነገሩ መንግስት የለንም ብላችሁ ነው የምትጨማለቁት። እናንተ ግን ማንም አይለቃችሁም ማለት ነው። እቺ ልጅ አንድ ነገር ብትሆን ብትታፈን፣ የሆነ ነገር ቢደርስባት ሀይሚ እናንተንም ማንም አይለቃችሁም። ስለዚህ ይሄ ነገር ከየት መጣ? እኔ እኮ የውሸት እየመሰለኝ ነው። ሀይሚ የሆነ እንትን prank ሰርታ ነበር አይታችሁ ከሆነ ማለት ነው። ታፍና ተወሰደች ምናምን እየተባለ የተሰራውን prank አይቻለሁ የለቀቀችው እሱን አይተው ነው ብዬ check አላረኩትም ማለት ነው። ያው የሚዲያ ነገር እንግዲህ view ለመሰብሰብ ብዙ ነገር ስለሚያወሩ አንዳንድ ልጆች ህሊና ቢሶች፣ ለዛ ነው ብዬ ከምር check አላደረግኩትም። እሱን ስላዩ እንግዲህ አቤት የኛ ሰው አሁን እችን አይቶ ነው የሚያራግብ ብዬ ትቼው ነበረ። ከዛ አሁን ገባለሁ ከቲክቶክ እንዳለ የወረደ ቪዲዮ ብዙዎች ለቀውታል። እንዴ ይሄ ነገር እንዴት ነው ብዬ ቲክቶክ መንደር ሄዳለሁ። እንደ ጉድ ትዘከዝካለች አንዷ ቁጭ ብላ እስከ ብሩ መጠን እስከ ስማቸው ኬሌ ኬሌ በዋትሳፕ በ group ተሰብስበው አንድ ላይ ለማሳፈን ካሜራ ይሄን አክል፣ ካሜራማን ይሄን አክል፣ ለሚያፍነው ልጅ ብር ይሄን አክል እየተባለ ውይ ደነገጥኩኝ። የምር መስማት ራሱ እንዲህ ነገር ለካ እንዲህ ነው እንዴ! እና ከዛ ደግሞ ሁላችሁም share አድርጉ። ይህች ልጅ አንድ ነገር ከመሆኗ በፊት ሁላችሁም ይሄን ነገር share እያደረጋችሁ ለሚደርሰው አካል ምናምን እያሉ እነዚህ ልጆች እያመረሩት ነው እንዴ ብዬ ከዛ በኋላ ነው አይቼ አሁን እየሰራው ትላችኋለሁ። እና እናሳፍራለን። ፈጣሪ ልቦና ይስጠን። ይሄን የምታደርጉ ልጆች የምር በጣም ነው የምታሳፍሩት። ልቦና ይስጣችሁ። ሌላ ምንም አልልም እኔ በጣም የሚያሳፍር ስራ ስለምትሰሩ ማለት ነው። ከእናንተ ይሄን አንጠብቅም። አይዲ እንደ ማንኛውም የተሰዳደባችሁ prank እየሰራችሁ ሌላ ነገር ብትሰሩ ጥሩ ነው። ግን ይሄ ደግሞ የህይወት ጉዳይ ነው። ይቅርባችሁ። እኔ አልመክራችሁም። ተው እህቶቼ፣ ልቦና ይስጣችሁ። ወደ ራሳችሁ ተመለሱ። የአንድ አካባቢ ልጆች ናችሁ እንደዚህ የምትደራረጉት።
ቡታጅራ ውስጥ የገባውን ሴጣን ፈጣሪ ያውጣልን። Like፣ share፣ subscribe አድርጎ ልቦና ይስጣቸው። እንደዚህ ለሚያደርጉ ልጆች በጣም ስሜታዊ ሆኛለሁ። ውሸት ነው ብዬ ነበረ ከትላንት ጀምሮ ይሄ ነገር ሲራገብ። ዛሬ እስኪ ገብቼ ብዙ ልጆች የሰሩትን አየው፣ ከቲክቶክ የመጣውን አየው፣ ቲክቶክ መንደር ገባው። ስገባ እውነትም እናቴ ስማችሁ ሳይቀር እዛ የተፈተፈተ፣ ወይኔ እኔ አላቅም። እኔ ለጆሮ ራሱ በስመ አብ የሰይጣን ጆሮ ይደፈን ያልኩት የሰማሁትን ነገር። እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጎ አዲስ ነገር ሳገኝ እመጣለሁ። ልቡን አይስጣችሁ። የምሬ ነው የምለው፣ ልቡን አይስጣችሁ። ይሄ ሁሉ እነዚህ ልጆች ምን አደረጉ? በሩታና በአብርሽ የተነሳ የእነሱ ምቀኛ ገደል ግቡ። ፈጣሪ ሆይ ታስጠላላችሁ በጣም።